20 እውቅ ተመራማሪና ምሁራን፣ ከ170 በላይ ሁለተኛ ዲግሪና ከዛ በላይ ያላቸው ባለሙያዎች የተሳተፉበት 7 ወራትንም የፈጀው የደቡብ ክልል አዲስ የክልል ምስረታ ጥያቄዎች እንዴት ይመለሱ ለሚል ጥያቄ የምላሽ መነሻ ሀሳብ የሚያቀርበው ጥናት ውጤት ትናንት ይፋ ሆኗል። ጥናቱን የመሩት ምሁራን በሰጡት መግለጫም በጥናቱ 94% የደቡብ ክልል ክፍል መሸፈኑን፣ ከሲዳማ ዞንና ሐዋሳ ከተማ በስተቀር በሁሉም የክልሉ ዞን፣ ወረዳና ቀበሌ እስከ ቤተሰብ የተውጣጡ ከ17 ሺህ በላይ የክልሉ ሕዝቦች መሳተፋቸውን ተናግረዋል። ጥናቱም የ1984ቱ የደቡብ ክልል አከላለል ሂደትና የሕዝብ ተሳትፎ፣ አሁን ስራ ላይ ባለው አከላለል የተገኙ ትሩፋቶችና የታዩ ጉድለቶች፣ የአዲስ ክልል ምስረታ ጥያቄ መንስኤዎችና የደቡብ ክልል ቀጣይ አደረጃጀት ምን ቢሆን ይሻላል የሚሉት ጉዳዮችን ዳስሷል። የደቡብ ክልል አሁን ያለውን አደረጃጀት ይዞ በዘለቀባቸው 27 ዓመታት የተገኙ ትሩፋቶችን በተመለከተ በጥናቱ ሶስት ዋና ዋና ጥቅሞች የተጠቀሱ ሲሆን ቀዳሚው የደቡብ ማንነት መፈጠር የሚል ነው።
የደቡብን ማንነት መፍጠር የጀመሩበት ሁኔታ ላይ ደርሶ ነበረ። ብዙዎች ሲጠየቁ ከደቡብ መጥቻለሁ ማለት ጀምሮ ነበረ። ስለዚህ አዲስ የደቡብ ማንነት መፈጠር የተጀመረበት ሁኔታ አለ። ይሄ አሁን ዛሬ በማያግባቡ political polarization ሆነን ሳናይ በጣም ዝግ ባለና ሙያዊ ሰከን ባለ መንፈስ በምናይበት ጊዜ ትልቅ የሆነ የማህበራዊ እሴት የተፈጠረበት ጥቅም ተገኝቷል ተብሎ ነው የሚገመተው።
ከማህበራዊ ጥቅሙ ቀጥሎ ሌላው ትሩፋት የፖለቲካ ተጽዕኖ ፈጣሪነት ነው። ክልሉ አሁን ባለው አደረጃጀት የተሻለ ፖለቲካዊ ተሰሚነት እንዲኖረው አስችሏል። ይህም ትልቅ ጥቅም ነው የሚል ሀሳብ በጥናቱ ከተሳተፉ የክልሉ ህዝቦች ተገኝቷል።
ፖለቲካውም ቢሆን በሀገሪቱ ተደማጭ የሆነ ክልል ነው። በህዝብ ብዛትም በጂኦግራፊያዊም ሲታይ በሀገሪቱ ትልቅ ክልል ነው፣ ሶስተኛ ክልል ነው። ስለዚህ ተደማጭነት ያለው ትልቅ ክልል ተፈጥሯል።
ኢኮኖሚን በተመለከተም የክልሉን ሀብት በጋራ መጠቀም፣ ሰፊ የካፒታልና የሰው ኃይል ዝውውርን ያስገኙ ጥቅሞች መገኘታቸው በጥናቱ ተረጋግጧል። እነዚህ ትሩፋቶች እንደተጠበቁ ሆነው አሁን ያለው የክልል አደረጃጀት የብሔር ማንነትን የዋጠ ነው የሚል ትችትም ቀርቦበታል።
በደቡባዊ ማንነት ማንነታችን ተውጧል የሚል ጥያቄ አለ በብዙ አካባቢዎች። ይሄም የመጣበት ዋናው ምክንያት የህዝቦችን ማንነትና የጋራ አደረጃጀትን አብሮ ለማስኬድ የሚያስችል ስርዓት ስላልተፈጠረ፣ በዛ ስርዓት ላይም ሆኖ መመራት ስላልተቻለ የተፈጠረ እንደሆነ ለማየት ያስችላል።
ሁለተኛው የክልሉ አደረጃጀት ላይ በጉድለትነት የተነሳው በሀብት፣ ስልጣንና መሰረተ ልማት ዝርጋታ የሚታይ ኢፍትሐዊነት ነው። በጥናቱ የተሳተፉ የክልሉ ህዝቦች በክልሉ ያለው አሰራር ኢፍትሐዊ ነው የሚል ሀሳብ አንስተዋል። የኢፍትሐዊነት መንስኤውን በተመለከተ ግን ምንጩ የክልሉ አደረጃጀት ሳይሆን አሰራር ነው የሚል ምላሽም ከጥናቱ ተሳታፊዎች ተነስቷል። ከዚህ በመነሳት ጥናቱ የደቡብ ክልልን እንዴት ማስቀጠል፣ ማካለል ወይም እንደ አዲስ ማዋቀር ይቻላል ብሎ ላቀረባቸው ጥያቄዎች ሶስት አማራጮች ከክልሉ ህዝብ ተሰንዝረዋል። አብዛኛው የጥናቱ ተሳታፊ ህዝብ በክልሉ ያለውን የአሰራር ጉድለት በማስተካከል አሁን ያለውን የደቡብ ክልል አደረጃጀት እንዳለ ማስቀጠል የሚለውን በቀዳሚነት መርጧል። ለዚህም ምክንያት ተቀምጧል።
በደቡብ ብሔረሰብ የሚገኙ 56 ብሔር ብሔረሰቦች አሁን ባለው ሁኔታ ችግር ፈተው ክልሉን ቢያስቀጥሉ እንደ ጥቅም ብለው የሚገልጹት አንደኛው በተለያዩ በጋራ ጉዳዮች ላይ የጋራ አቋም ለመያዝና በሀገር የነበረን ተደማጭነት ለማስቀጠል ይጠቅመናል ይላሉ። ትንሿ ኢትዮጵያ የሚለውን ተምሳሌት ማስቀጠል እንችላለን። በዚህ ደግሞ ለኢትዮጵያዊ አንድነት የራሳችን ጉልህ ሚና አስተዋጽኦ እናደርጋለን ብለው የክልሉ ይሄ በዚህ ጥናት ተሳታፊዎች ያምናሉ።
አሁን ያለውን የደቡብ ክልል አደረጃጀት አሰራሩን በማስተካከል እንዳለ ማስቀጠል የሚለው አማራጭ ባይሳካ ሁለተኛው አማራጭ ምን ይሁን ለሚል ጥያቄም በጥናቱ የተሳተፉ የክልሉ ህዝቦች ሌላ አማራጭን መርጠዋል።
ሁለተኛው አማራጭ ቅድም ከጠቀስኩት ከህዝቦች የመጣ ሁለተኛ አማራጭ in case ክልሉን ማስቀጠል የማይቻል ከሆነ በሁለተኛ አማራጭነት የጥናት ተሳታፊዎቻችን ያስቀመጡት ክልሉን በሁለትና ከዚያ በላይ ማደራጀት ነው።
ክልሉን ሁለትና ከዛ በላይ ከፍሎ ማደራጀት በሚለው አማራጭ የክልሉ ህዝቦች አዳዲስ የሚፈጠሩ ክልሎች ከአምስት መብለጥ የለባቸውም የሚል ሀሳብም ሰጥተዋል። ይህም አማራጭ ባይሰራ የመጨረሻው አማራጭ ምን ይሁን በሚለው ላይ የጥናቱ ተሳታፊ የክልሉ ህዝቦች አሁን እየቀረቡ ያሉ የክልል ምስረታ ጥያቄዎችን በጊዜያዊነት ማቆየትና በስክነት መወያየት የሚል መፍትሄን መርጠዋል።
ጥናቱም የሚያመላክተው ግኝቱም የሚያሳየው የክልል ጥያቄዎችን ለጊዜያዊነት ማቆየት የሚል ነው። ይህ የክልል ጥያቄ ለጊዜያዊነት የሚቆየው ለምንድን ነው? ችግሮች ተባብሰው ከቁጥጥር ወጥተው ከክልል አልፎ ሀገራዊ አደጋን ማምጣት የሚያስችል ደረጃ ከመድረሱ በፊት በተለይ አሁን ካለው የለውጥ ሂደት ጋር ሀገሪቷ ከተለያየ ቦታ ካጋጠማት ሁኔታ ተጨማሪ case ኦች ቢያጋጥሟት ሁለቱ አማራጭ ባይሰሩና ወደማንችለው አደጋ ብንገባ ሀገራዊ ወይም የ national security threat የምንለው ሀገራዊ የደህንነት ስጋት ሊመጣ ስለሚችል ሁሉም አካባቢዎች ቀደም እንደተባለው ከላይ በሚመጣ ሳይሆን በውይይት አድርገው ነገሩን በይደር እናድርገውና አቆይተን ከጊዜ በኋላ ሀገር ከተረጋገች በኋላ እኒ የሚለውን አማራጭ ይሄን ሶስተኛ አማራጭ አድርጎ ጥናቱ አቅርበዋል።
የጥናቱ ቡድንም እነዚህ ሶስት አማራጮችን የያዘ የጥናት ውጤት ጥናቱ እንዲሰራ ለፈለገው የደቡብ ክልል ገዢ ፓርቲ ደኢህዴን አቅርቧል። የጥናት ቡድኑ ምክትል ሰብሳቢ የደኢህዴን ስራ አስፈጻሚ ኮሚቴ አባል ዶክተር ኤርጎጌ ተስፋዬም ጥናቱ ሁሉም የክልሉ ሕዝቦች እንደሚመክሩበትና ደኢህዴን ከህዝብ ውይይት በኋላ በምክረ ሀሳቡ ላይ ውሳኔ እንደሚያሳልፍ ተናግረዋል።
የክልሉ ማህበረሰብ እንዲወያዩበት በየደረጃው የሚደረግ ነው። ከድርጅት አመራሮች አንስቶ አባላት እንደዚሁም ደግሞ የተለያዩ የማህበረሰብ ክፍሎች የሚወያዩበት ይሆናል። ከዛ ከጥቅሙ ከጉዳቱ አንጻር ታይቶ መጨረሻ ድምዳሜ ላይ የሚደረስ ይሆናል። ይህ ማለት ህገ መንግስታዊ ስርዓቱ እንደተጠበቀ ሆኖ።
በዛሬው ዕለትም በጥናት ውጤቱ ላይ የደቡብ ክልል ምሁራን ይወያያሉ።